ይህ ቃል ስፖርት ዩቲዩብ ቻናል ነው። ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት ማለዳ 1 ሰዓት፣ ምሽት 2 ሰዓት መገኛ ሰዓታችን ነው። ለዚህም ሰዓት ለእናንተ ውድ አድማጮቻችን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል ያጋራን ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ ዛሬም በአክብሮት ጋበዝን። በዚህኛውም ጥንቅራችን አንድ አነጋጋሪ ሀገራዊ መረጃን ጨምሮም በአውሮፓ የዝውውር መስኮቱን እንቃኛለን። በተወዳጁም የእንግሊዝ ፕሪሚየር ሊግ አንድ የውስጥ ሊግ ጨዋታ በኢትዮጵያን ቀን አቆጣጠር ዕለተ ረቡዕ ጀምሮ መካሄድ ይጀምራል። በእንግሊዝ ውስጥ የሚደረገውን ውድድር እናነሳለን። ከዛ ውጪ በታላላቆቹ ክለቦች ማንቸስተር ሲቲ ቤት ከዝውውር ጋር በተያያዘ፣ ቼልሲን ቤት እንደዚህ የቡድን ዜና፣ የዝውውር መረጃ፣ ሊቨርፑል ተጫዋች ለማስፈረም ከስምምነት ደርሷል፣ ለመሸጥም ከስምምነት ደርሷል፣ እናነሳዋለን። በማንቸስተር ዩናይትድ አዲስ ፈራሚ ዛሬ ተመልክተናል። በቀጣይ ቡድኑ ሊያመጣው የሚችለውን ግብ ጠባቂን በተመለከተ ተጨማሪ መረጃ አግኝተናል። አርሰናል ቤት ሰበር መረጃ ያለን፣ ሪከርድ በቪክተር ጊዮኬሬስ ተሰብሯል። እነኚህ ብቻ አይደሉም፣ በርከት ያሉ መረጃዎችን ስለያዝን እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ግን እንዳይረሳ። ለሀሳብ አስተያየታችሁ አስቀድመን አመስግነን ስፖርታዊ ጥንቅሮቻችንን ከሀገር ቤት እንጀምር። ብሔራዊ ቡድኑም ከአካዳሚ ተጫዋቾች ጋር ጨዋታ አድርጎ ነበረ። ዛሬም ታዲያ እጅግ በጣም ተፈትኖ ነበረ ብሔራዊ ቡድናችን። ለማንኛውም ዋሊያዎቹ በጣም በተፈተኑበት ከአካዳሚ ተጫዋቾች ጋር ባደረጉት ፍልሚያ 1-0 ብቻ ድል አድርገዋል። በርካቶችም ከዚህ ውጤት በኋላ ብሔራዊ ቡድኑ እንዴት በአካዳሚ ተጫዋቾች በዚህን ያክል ደረጃ ፈተና ውስጥ ይወድቃል በሚል ስጋት ገብቷቸዋል በብሔራዊ ቡድናችን ላይ። ለማንኛውም ብሔራዊ ቡድኑ ወደ አሜሪካ አቅንቶ ከዲሲ ዩናይትድ ጨዋታ እንደሚያደርግ ይታወቃል። በኢትዮጵያ ብሔራዊ ቡድን በኩል ግን የአቋም መፈተሻ ጨዋታው 1-0 በዋሊያዎቹ ድል አድራጊነት ተጠናቋል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ባርሴሎና ተጫዋቹ ፍራንኪ ዲዮንግን ለማቆየት የ3 ዓመት ኮንትራት አቅርበውለታል። ፍራንኪ ዲዮንግ በባርሴሎና መቆየት ይፈልጋል። ይህም ለባርሴሎና ጥሩ አጋጣሚ ፈጥሮለታል። ስለዚህ የ3 ዓመት ኮንትራት አቅርቧል። በኮንትራቱ ላይ ግን አንድ የሚጠበቅ ነገር አለ። የደሞዝ ቅናሽ ሁኔታውንም ይፋ አልተደረገም። ዝርዝሩ መረጃውን ይዞት የወጣው ሞንዶ ዲፖርቲቮ ነው። በትልቁ ለባርሴሎና ስጋት የነበረው የፍራንኪ ዲዮንግ የደሞዝ ጉዳይ እንደነበረ ይታወቃል። ለማንኛውም በአዲሱ ኮንትራቱ ላይ ምን አካተውበታል የሚለው ነገር ዝርዝር መረጃው እጃችን ላይ አልደረሰም። ግን የ3 ዓመት ኮንትራት እንዳቀረቡለት ተረጋግጧል። ፍራንኪ ዲዮንግ መቆየት ስለሚፈልግ ኮንትራቱ እንደዚሁ ይቀበለዋል የሚል መረጃን ሞንዶ ዲፖርቲቮ ከዚህ ዘገባ ጋር ይዞ ወጥቷል። ኤንድሪክ በሪያል ማድሪድ ዋስትና የሌለው ተጫዋች ሆኗል። በእርግጥ በጉዳት ምክንያት እስከ September ወደ ሜዳ እንደማይመለስ ይታወቃል። ኤንድሪክን በተመለከተ ውድ ቤተሰቦቻችን በውሰት ክለቡን ሊለቅ ይችላል የሚሉ መረጃዎች ቢወጡም ዘ አትሌቲክ ይዞት በወጣው መረጃ መሰረት ተጫዋቹ በሪያል ማድሪድ መቆየት እንጂ በውሰት ወደ የትኛውም ክለብ ማምራት እንደማይፈልግ ይፋ ተደርጓል። በቀጣይ የዓለም ዋንጫ የብራዚል ብሔራዊ ቡድን የመወከሉ ነገር ግን አሁንም እርግጥ አይደለም። የመጫወቻ ደቂቃ አሁን ደግሞ ጭራሽ ጉዳት አለበት። ለማንኛውም ተጫዋቹ በውሰት ከመልቀቅ ይልቅ በሪያል ማድሪድ ለቦታው መፋለምን ያስቀድማል ብለዋል። የሳውዲ አረቢያው ክለብ አልናስር የተቀላቀለው ጆዋ ፌሊክስ በዝውውሩ ደስተኛ መሆኑን ይፋ አድርጓል። ለአልናስር ልጫወት በመሆኑ ደስተኛ ነኝ ያለው ጆዋ ፌሊክስ በመጨረሻም በአሰልጣኝ ጆርጄ ጄሱስ ስር ልሰለጥን በመሆኑ ተደስቻለሁ ብሏል። ፊርማውን ለቤኔፊካ ሊያኖር ከጫፍ ደርሶ የነበረው ተጫዋች በሮናልዶ አስኮብላይነት አልናስር እንደተቀላቀለ ይታወቃል። አክሎም አሰልጣኝ ጆርጄ ጄሱስ እንደሚወዱኝ አውቃለሁም ሲል ተደምጧል። ፖርቹጋላዊ የፊት መስመር ተጫዋች ጆዋ ፌሊክስ ባለፉት 5 ዓመታት ስድስተኛ ክለቡን ተቀላቅሏል። ጆዋ ፌሊክስ አልናስር ከቱሉዝ ጋር በሚያደርገው የዕለተ ሮብ ጨዋታ ላይ ለክለቡ ተሰልፎ ጨዋታውን ያደርጋል። የመጀመሪያ ጨዋታውን በእግር ኳስ ሕይወቱ ገና 25ኛ ዓመቱ ላይ የሚገኘው ዦዋ ፌሊክስ አጠቃላይም ስድስተኛ ክለቡን ሲቀላቀል 195 ሚሊዮን ፓውንድ እስካሁን እንዳጠቃላይ ለዝውውሩ የወጣበት ተጫዋች ነው። የሳውዲው ክለብ አልናስር ዕለተ ረቡዕ ከፈረንሳዩ ክለብ ቱሉስ ጋር ኦስትሪያም ውስጥ የወዳጅነት ጨዋታን ያደርጋል። ለወዳጅነት ጨዋታ የተዘጋጁ የስቴዲየም መግቢያ ትኬቶች በደቂቃ ውስጥ ነው ተሽጠው የተጠናቀቁት። የኦስትሪያ መገናኛ ብዙኃንም እንግዲህ መረጃውን አጋርቶታል መጠናቀቁን። የጨዋታ መመልከቻ ትኬቶች 500 ዩሮ የሚያስወጡ መሆናቸው የተረጋገጠ ሲሆን ጨዋታውም ያዘጋጀው ተቋም ከስቴዲየም መግቢያ ትኬቶች 2.3 ሚሊዮን ዩሮ ገቢ ማግኘቱ ተረጋግጧል። ስለዚህ የአልናስርና የቱሉዝ ጨዋታ በደቂቃ ውስጥ ትኬቱ ተሽጦ አልቋል። ያው የሮናልዶ ተጽዕኖ ሊኖር እንደሚችልበት ምንም ጥያቄ የለውም። በዚህ ጨዋታ ዙሪያም አዘጋጁም ወደ 2.3 ሚሊዮን ዩሮ ገቢ ማግኘቱ ተረጋግጧል። ኢንተር ሚላን አዴሞላ ሉክመንን ለማስፈረም ዛሬ አዲስ ጥያቄ ለአታላንታ አቅርቧል። ኢንተር ያቀረበው አዲሱ ጥያቄ 40 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ እንግዲህ ተጨማሪ ክፍያዎችን ጨምሮ ማለት ነው። አታላንታ ከሉክማን ሽያጭ ከፍተኛ ክፍያ ይፈልጋል ተብሏል። በዚህ ደረጃ በሁለቱ ክለቦች መካከል እስካሁን ምንም አይነት ስምምነት አልተደረሰም። ድርድሩ ግን እንደቀጠለ ፋብሪዚዮ ሮማኖ አረጋግጧል። ምናልባት ይህን ጥያቄ በተመለከተ የአታላንታ ምላሽ ይጠበቃል። ከ60ና 70 ሚሊዮን ፓውንድ ዩሮ በላይ ከዚህ ተጫዋች ማግኘት ይፈልጋሉ አታላንታዎችና የኢንተር ጥያቄ ግን በጣም ዝቅ ያለ ነው ከፍላጎታቸው አንጻር። ለማንኛውም ቀጣይ ድርድሮቹ ይቀጥላሉ። ሁለተኛውስ ጥያቄ በምን አይነት መንገድ ምላሽ ይሰጥበታል የሚለውን ተከታትለን እንደዚሁ ለእናንተ ውድ አድማጮቻችን እናደርሳችሁ ይሆናል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሚ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ በተወዳጁ የእንግሊዝ ፕሪሚየር ሊግ መረጃችን አስቀድመን የእንግሊዝ ብሔራዊ ቡድንን እናንሳ። የሴቶች የእንግሊዝ ብሔራዊ ቡድን ከሰሞኑ ስፔንን በመለያ ምት በመርታት የአውሮፓ ሻምፒዮን እንደሆኑ ይታወቃል። የአውሮፓ ዋንጫ ድል አድርጓል። በዛሬው ዕለት ታዲያ በለንደን ጎዳናዎች ላይ የእንግሊዝ ብሔራዊ ቡድን ዋንጫውን ይዘው ደስታቸውን ከህዝቡ ጋር አክብረዋል። በስነ ስርዓቱ ላይ በርከት ያሉ የእንግሊዛውያን ተገኝተው ብሔራዊ ቡድናቸውን አበረታተው የዋንጫ ስነ ስርዓቱንም ተመልክቷል። እንደ አጠቃላይ እንግሊዝ ውስጥ ከ16 ሚሊየን ህዝብ በላይ ይህን ጨዋታ በቀጥታ ስርጭት እንደተመለከቱት ነው መረጃዎችም ሲወጡ የነበረው። ካራባኦ ካፕም ዕለተ ሮብ ምሽት ይጀምራል። ታዲያ ጨዋታዎቹ በአንደኛ ዙር ጨዋታ ላይ የሚሳተፉት የሻምፒዮንሺፕ ቡድኖች፣ የሊግ አንድ እና የሊግ ሁለት ቡድኖች ናቸው። ከዛ ሁለተኛው ዙር ላይ የፕሪሚየር ሊግ ክለቦች ሲሳተፉ ማንቸስተር ዩናይትድ ተሳታፊ ነው። በሁለተኛው ዙር እንግዲህ ከረጅም ጊዜ በኋላ ዩናይትድ እንመለከተዋለን እዚህ ውስጥ። ያው ምክንያቱ የአውሮፓ መድረክ ተሳታፊ ክለብ ስላልሆነ ዩናይትድ በሁለተኛው ዙር ነው የሚካፈለው። የፕሪሚየር ሊግ ሌሎች ክለቦች፣ በተለይም የአውሮፓን ትኬት የቆረጡ ክለቦች በሶስተኛው ዙር ጀምሮ መሳተፍ ይጀምራሉ ማለት ነው። ስለዚህ የካራባኦ ካፕ የመጀመሪያ ዙር ጨዋታ ግን ከነገ ጀምሮ ማለትም ዕለተ ረቡዕ በኢትዮጵያን አቆጣጠር መደረግ ይጀምራሉ ማለት ነው። ዩናይትድ በሁለተኛው ዙር መካፈል ይጀምራል። ፉልሃሞች ተጫዋች ለማስፈረም ፍላጎት አላቸው። ይህም የኤሲ ሚላኑን ሳሙኤል ቹኩዌዜን ነው ማስፈረም የሚፈልጉት። ጋዜጣ ዴሎ ስፖርት ለረጅም ጊዜ ተጫዋቹን ሲከታተሉ ከነበሩ ክለቦች ውስጥ ፉልሃምን በግንባር ቀደምትነት ጠቅሷል። በዚህ ሳምንት ድርድር የማድረግ ፍላጎት አለ ተብሏል። በፉልሃም በኩል ራሳቸውን በብዙ እያጠናከሩ ነው ፉልሃሞች። በዚህ ዝርዝር ውስጥ ታዲያ ሳሙኤል ቹኩዌዜን አካተዋል። ሮማ ክላውዲዮ ኤችቬሪን ከማንቸስተር ሲቲ ለማስፈረም እንቅስቃሴ መጀመራቸውን ስካይ ስፖርት አረጋግጧል። በማንቸስተር ሲቲ በኩል ግን የመጨረሻ ውሳኔ ይጠብቃል። ተጫዋቹም በክለቡ የመቆየት ፍላጎት ነው ያለው እየተባለ ይገኛል። ከሲቲ ጋር ግን ጠንካራ ያለ ድርድር ያደርጋሉ ተብሎ ይጠበቃል። ያው ተጫዋቹን ደግሞ የመጫወቻ ደቂቃ ዋስትና ነው በሮማ በኩል ሊሰጡት የሚችሉት። ራሳቸውን በብዙ እያጠናከሩ የሚገኙት የጣሊያን ሴሪያው ክለብ ሮማ በቀጣይ ደግሞ ከሲቲ ክላውዲዮ ኤችቬሪን ማስፈረም ይፈልጋል። እዛው ሲቲ ቤትን ቆይ። 2022/23 የውድድር ዓመትና የ2023/24 የውድድር ዓመትን ጨምሮ ማለት ነው። በአጠቃላይ በእንግሊዝ ፕሪሚየር ሊግ በነበሩት ዓመታት ውስጥ በኤርሊንግ ብሮት ሃላንድ በኩል ወደ 84 የሚጠጉ ግቦችን ተመልክተናል። በእነኚህ ዓመታት ውስጥ ታዲያ 53 ነጥቦች በኤርሊንግ ብሮት ሃላንድ አማካኝነት ሲቲዎች ማግኘት ችሏል። ሳላ ለሊቨርፑል ወደ 46 ነጥቦችን አስገኝቷል ከ2022/23 የውድድር ዓመት በኋላ። ሶስተኛው ተጫዋች አሁን ስሙ ከዩናይትድ ጋር የሚያያዘው ኦሊ ዋትኪንስ፣ አራተኛው ተጫዋች አሌክሳንደር ኢሳክ ከሊቨርፑል ጋር ስሙ ይያዛል። አምስተኛው የኖቲንግሃም ፎረስቱ ክሪስ ውድ ነው። እነዚህ ተጫዋቾች በአጠቃላይ ለክለባቸው በርካታም ነጥቦችን በማስገኘት ከ2022/23 የውድድር ዓመት ጀምሮ ግንባር ቀደም ናቸው። በእንግሊዝ ፕሪሚየር ሊግ የጥራት ደረጃ ሃላንድ ሲቲ በተለይም በመጨረሻዎቹ ሁለት ዋንጫዎች ላይ ባለክብር ሲሆን ትልቅ ሚናም እንደነበረው ማሳያ ነው። ለማንኛውም 2022/23 የውድድር ዓመት ጀምሮ የኤርሊንግ ብሩት ሃላንድን ያክል በጨዋታ ነጥብ ለክለብ ያስገኘ ተጫዋች አናገኝም። እንደ ቢልድ ዘገባ ከሆነ ቼልሲ ከቹኩዌሜካ ዝውውር እስከ 25 ሚሊዮን ዩሮ ይፈልጋሉ ተብሏል። አሁን ድርድር እየተደረገ የሚገኘው ከቦሩሲያ ዶርትመንድ ጋር እንደሆነ ይታወቃል። ቦሩሲያ ዶርትመንዶች ተጫዋቹን የግላቸው ማድረግ ቢፈልጉም ግን በውሰት ነበረ። ቼልሲ ደግሞ በቋሚ ዝውውር 25 ሚሊዮን ዩሮ እንዳጠቃላይ ከዚህ ዝውውር እንደሚፈልግም ነው ቢልድ እያስነበበው።
ከሌላኛው ተጫዋቻቸው አርማንድ ቦርሃን ደግሞ ቼልሲዎች እስከ 25 ሚሊዮን ዩሮ ማግኘት ይፈልጋሉ። ተጫዋቹም የዚህኛውም ተጫዋች መዳረሻው የጣሊያን ሴሪ ይሆናል የሚሉ መረጃዎች በስፋት እየወጡ ይገኛሉ። እስካሁን ይፋዊ ጥያቄ ያቀረበ የለም። ቼልሲ ግን እስከ 25 ሚሊዮን ዩሮ አርማንድ ቦርሃንን መሸጥ ይፈልጋል። በለንደኑ ክለብ ቼልሲ ቤት አስደናቂ ጊዜን እያሳለፈ የሚገኘው የመስመር ተከላካዩ ማርክ ኩኩሬላም ኮንትራት ለማራዘም በቼልሲ በኩል እቅድ ተይዟል። ማርክ ኩኩሬላ በቼልሲ ወደፊት እቅድ ውስጥ መሆኑ ሲገለጽ ሰማያዊዎቹ እሱን የመሸጥ ምንም አይነት ፍላጎት የላቸውም። ማርክ ኩኩሬላ ስሙ ከበርካታ ክለቦች ጋር ቢያያዝም ግን በዚህ የውድድር ዓመት ከክለቡ እንደማይለቅ 100% ተረጋግጧል። ሰማያዊዎቹ በሚቀጥለው ወር የማርክ ኩኩሬላን ኮንትራት ለማራዘም ያቅዳሉ። የዤረል ሃትዋ ወደ ቡድኑ ቢመጣም ነገር ግን ማርክ ኩኩሬላን የመሸጥ ምንም አይነት እቅድ እንደሌላቸው ነው ፋብሪዚዮ ሮማኖ ያረጋገጠው። ስለዚህ በክለቡ ይቀጥላል። ከሰሞኑ ከሮናልዶ ጋር በተያያዘ በተለይም ወደ አልናስር እንዲመጣ ይፈልጋል የሚሉ መረጃዎች ከወጡ በኋላም ተጫዋቹን ከአልናስር ጋር ስሙ በስፋት ሲያያዝ ነበር። ቼልሲ ግን ለሽያጭ እንደማያቀርበው አረጋግጧል። ሊቨርፑል አርሰናልን ለመቀላቀል ተቃርቦ የነበረውን የሳልፎርድ ወጣት ተጫዋች ዊል ራይትን ለማስፈረም ከስምምነት መድረሳቸው ተረጋግጧል። መድፈኞቹ የ17 ዓመቱን አጥቂ ዊል ራይትን በ200 ሺህ ፓውንድ እና ተጨማሪ ክፍያ ለማስፈረም ከስምምነት ደርሰው ነበር። እኛም ነግረናችሁ ነበር። ይሁን እንጂ አርሰናሎች ከተጫዋቹ ጋር በግል ከስምምነት መድረስ ባለመቻላቸው ነው ዝውውሩ የቀረው። ሊቨርፑል በበኩሉም ተጫዋቹን ለማስፈረም ከክለቡም በተጨማሪ ከተጫዋቹም ጋር ሙሉ ለሙሉ ተስማምቷል። ዊሊ ራይት በቀጣይ ከሊቨርፑል ከ1 ዓመት በታች ቡድን ጋር መስራት እንደሚጀምር ተገልጿል። ሊቨርፑል ለተጫዋቹ ዝውውር አርሰናል ካቀረበው ጋር ተመሳሳይ ክፍያ ማለትም 200 ሺህ ፓውንድ ይከፍላል ማለት ነው። ከዛ ውጭ ግን በጥቅማ ጥቅምና በሌሎች ነገሮች የአርሰናልን ሳይሆን የሊቨርፑልን ፕሮጀክት መቀበሉን ተከትሎ አርሰናል ሲጠበቅ የነበረው ዊሊ ራይት የሳልፎርድ ወጣት ተጫዋች ሊቨርፑል እንደሚቀላቀል ተረጋግጧል። ሉዊስ ዲያዝ አዲስ የባየር ሙኒክ ተጫዋች ሆኖ ኮንትራቱን ፈርሟል። ባየር ሙኒክ እና ሊቨርፑል የሉዊስ ዲያዝን ስምምነት ሁሉንም መደበኛ ሰነዶች ተፈራርመዋል። የሕክምና ምርመራውን በተሳካ ሁኔታ ያጠናቀቀው ሉዊስ ዲያዝ አዲሱ የባየር ሙኒክ ተጫዋች ሆኗል። ነገር ግን ባየር ሙኒክ በይፋም ተጫዋቹን ማስፈረሙን አልገለጸም። ሊቨርፑል በይፋ ተጫዋች መሸጡን አልገለጸም። ስለዚህ ይፋ ሲያደርጉት እኛ እንነግራችኋለን። ግን ከታማኝ የዜና ምንጮቻችን ሉዊስ ዲያዝ የሕክምና ምርመራውን በተሳካ ሁኔታ አጠናቆ በባየር ሙኒክ ኮንትራቱን መፈረሙን አረጋግጠናል። በቀጣይ መረጃችን ሁለቱ ክለቦች ዝውውሩን ይፋ ሲያደርጉት ተጨማሪ መረጃ እንደዚሁ ይዘንላችሁ ምንመጣ ይሆናል። ሊዮን ታይለር ሞርተንን ከሊቨርፑል የማስፈረም ፍላጎት አለው። ንግግሮች ተጀምረዋል። በሊቨርፑል በኩል ተጫዋቹን በቋሚነት ማጣት አይፈልጉም የሚሉ መረጃዎች በስፋት እየወጡ ነው። ታዲያ በሊዮን በኩል ይህንንም ተጫዋች በውሰት ሊወስዱት ይችላሉ ተብሏል። ለማንኛውም ገና ድርድሩ ዛሬ ነው የተጀመረው በሁለቱ ክለቦች መካከል። እናም በቀጣይ የተጫዋቹን እድገት መሰረት ባደረገ መልኩ ሊቨርፑሎች ተጫዋቹን ሊለቁት ይችላሉ ተብሎ ይታሰባል። ግን በቋሚነት የመሆኑ ነገር እጅግ በጣም ዝቅተኛ ነው። የማንቸስተር ዩናይትዱ አዲሱ ፈራሚ ብሪያን ምቤሞ ፈተና የምወድ አይነት ተጫዋች ነኝ ብለዋል። የማንቸስተር ዩናይትድ የፊት መስመር ተጫዋች ብሪያን ምቤሞ ማንቸስተር ዩናይትድ ለእሱ የሚስማማ ክለብ ሆኖ እንዳገኘው ገልጿል። ማንቸስተር ዩናይትድ ትልቅ ክለብ ነው ያለው ብሪያን ምቤሞ ለእኔ ትልቅ እድል ይመስለኛል፣ ፈተና የሚወድ አይነትም ሰው ስለሆንኩኝ ብሏል። አክሎም በማንቸስተር ዩናይትድ ጥሩ ወደፊት እቅድ አለ፣ የዛ አካል መሆን ፈልጌም ነበር ሲል ተደምጧል። ከብዙ አሰልጣኞች ጋር ተነጋግሬያለሁ፣ ነገር ግን ለእኔ የተስማማው የማንቸስተር ዩናይትድ ነው። ከአሰልጣኝ ሩበን አሞሪም ጋርም በደንብ ተነጋግሬያለሁ ብለዋል ብሪያን ምቤሞ። ሩበን አሞሪም እኛ ማሸነፍ እና ምርጥ ቡድን መሆን እንፈልጋለን ብሎ ነግሮኛል። አሁንም ለማድረግ እየሞከረን ያለበት ሁኔታ ነው ያለው። ይህን እናስቀጥላለን ያለው ብሪያን ምቤሞ የማንቸስተር ዩናይትድ የታሪክ አካል መሆን እፈልጋለሁኝ። በዚህ ቡድን ውስጥ የራሴን አሻራ ማስቀመጥ እፈልጋለሁኝ። ፈተና የምወድ አይነት ሰው ነኝ። ዩናይትድ ቤት ያንን ለመጋፈጥ ራሴን በደንብ አዘጋጅቻለሁ ብሏል። በዩናይትድ በኩል እንግዲህ ከአዲስ ፈራሚዎቹ ሶስት ውስጥ ማለትም በተከላካይ ስፍራ ዲያጎ ሊዮንን፣ በአጥቂ አማካይ ስፍራ ላይ በተለይም በ10 ቁጥር ሚና እንደ ማቲያስ ኩና፣ ሌላኛው የክንፍ አጥቂ ብሪያን ምቤሞ መጥቷል። በግብ ደረጃ ግን የብሪያን ምቤሞ ግቦች በትልቁ ማንቸስተር ዩናይትድ ቤት ይጠበቃሉ። የሆነ የተሰበረ ነገር ነበር ብሏል። ለዛ ነው ቡድኑ ለቆ የሄደው። ሉዊስ ሳሃ ስለ ማርከስ ራሽፈርድ የዩናይትድ ስንብት የባርሴሎና መቀላቀልን አስመልክቶ በሰጠው ሀሳብ ይህ ለማርከስ ራሽፎርድ አዲስ ጅማሬ ይመስለኛል። እንደ ተጫዋችም ሆነ እንደ ሰውም ሊያሻሽላቸው የሚገቡ ብዙ ነገሮች እንዳሉ እርግጠኛ ነኝ።
በተጫዋቹ በኩል የልጅነት ቡድኑን ጥሎ መሄድ ይከብዳል፣ ግን አሁንም እንደሚናፍቀው እርግጠኛ ነኝ። የሆነ ነገር ተሰብሯል፣ በዚህ እርግጠኛ ነኝ ሲል ተደምጧል። ለዚያም ነው ወደ ሌላ ክለብ የሚሄደው። መልካሙን ሁሉ እመኝለታለሁ ብሏል የቀድሞ የማንቸስተር ዩናይትድ ተጫዋች ሉዊስ ስሃ። በእግር ኳስ ሕይወት ውስጥ አንዳንድ ጊዜ ስህተት እንደምትሰራና ከዛም ደግሞ ስህተትን በማረም ልትታረም እንደምትችል ይታወቃል። አሁንም ወጣት እንደሆነ መናገር እችላለሁ። ራሽፈርድ በቅርቡ በጂም ውስጥ ጠንክሮ ሲሰራ የሚያሳዩ ቪዲዮዎችን ወይም ምስሎችን post ተመልክቻለሁ። በአትኩሮትና በወጣትነት ሲሰራ ሳየው ተደስቻለሁ። እኔ ማየት የምፈልገው ራሽፈርድ ነበር ብሏል። በማንቸስተር ዩናይትድ ውስጥ እያለ የእሱ ኃላፊነት ነበረም። እሱ ኮከብ ነበር። ከአካዳሚ የወጣ ልጅ ነው። ደጋፊዎች ምርጥ አጨራረሶችን ሊያዩለት የሚመኙለት እና የሚጠብቁትም አይነት ተጫዋች ነበር። ነገር ግን እሱ ይህንን የሚጠበቅበትን ነገር በደንብ የተረዳው አልመሰለኝም በዩናይትድ ቆይታው ብሏል። ወደ ባርሴሎና መሄዱ ለእሱ ጥሩና ከፍታም ጭምር ነው። በአንጻሩ ደግሞ ይገባዋል ብዬ አላምንም። እርግጠኛ ነኝ እሱ ድንቅ ተጫዋች መሆኑን ያሳያል ብዬ ተስፋ አረጋለሁ። ማንቸስተር ዩናይትድ ራሽፈርድ በአንድ ጨዋታዎች ይናፍቁታል ብዬ አስባለሁ። ነገር ግን የሚያሳየው ጸባይ ወይም ማንነቱን ወይም ታጋይ አለመሆኑን ግን አይመስለኝም። ግን ዩናይትዶች ራሽፈርድንም መናፈቃቸው የሚቀር አይመስለኝም ብለዋል። ሃርሊ ኤምስደን ጄምስ በማንቸስተር ዩናይትድ ፊርማውን አኑሯል። ሃርሊ ኤምስደን ጄምስ ከሳውዝሃምፕተን ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ዛሬ አጠናቋል። የ16 ዓመቱም ጄምስ ከሴንት ሜሪ ስቴዲየም ወደ ኦልድትራፎርድ አምርቷል። ሳውዝሃምፕተን ካሳ ይከፈለዋል። እናም ጄሰን ዊልኮክስ በስምምነቱ ላይ ትልቅ ሚናንም ተወጥቷል። በነገራችን ላይ ጄሰን ዊልኮክስ በማንቸስተር ዩናይትድ ዝውውር ላይ ትልቅ ተጽዕኖ እያሳደረም የሚገኝ ሰው ነው። በትልቅ ዝውውሮች ላይ እየተሳተፈ ነው። ይህንን ወጣት ተጫዋችም ከሴንት ሜሪ ሳውዝሃምፕተን ወደ ኦልድትራፎርድ በማምጣት ሂደት ላይ ትልቅ ሚና ነበረው። ኒውካስል ዩናይትድ አሮን ራምስዴልን ለማስፈረም ጥረት እያደረገ እንደሆነ ይታወቃል። ይህንም ተከትሎ ማግፓይሶች ቁጥር አንድ ግብ ጠባቂያቸው ኒክ ፖፕን ያሰናብታሉ ተብሎ ይታሰባል። ማንቸስተር ዩናይትድ ጋር ስሙ መያያዝ ጀምሯል። ማንቸስተር ዩናይትድ ቁጥር አንድ ግብ ጠባቂ ኤሚሊያኖ ማርቲኔዝን ቢፈልግም በዋጋ ጉዳይ ምክንያት ከዝውውር ውጭ እንደሆነ ይታወቃል። በኒውካስል ልምድ ያለውን ኒክ ፖፕን ታዲያ በማንቸስተር ዩናይትድ በነፃ ለማስፈረም ፍላጎት አላቸው የሚሉ መረጃዎች አሉ። ከኒውካስል ጋር መለየቱ ስለማይቀር በዚህ መሰረት ግብ ጠባቂ የማፈላለግ ላይ የሚገኘው ማንቸስተር ዩናይትድ ምናልባትም ይህን ግብ ጠባቂ ለማስፈረም ጥረቶችን ሊያደርግ ይችላል ብለዋል። መረጃው የአሌክስ ክሩስ ነው። ዛሬ በነበረ መረጃችን ላይ ካደረስናችሁ አንድ ነገር ዩናይትድ ኦሊ ዋትኪንስ እና ቤንጃሚን ሼሽኮ ላይ ምርጫውን ማድረጉን ነግረናችሁ ነበረ። ታዲያ አሁን ላይ የወጡ ባሉ መረጃዎች መሰረት ያው የሁለቱን ስራ ነው ማንቸስተር ዩናይትድ ጎን ለጎን እየሰራ ያለው። ልክ አርሰናል ሼሽኮን አሊያም ቪክተር ዮኬሬስን ለማስፈረም ሲሰራ በነበረበት ሂደት መጨረሻ ላይ ዮኬሬስን እንደመረጠው ዩናይትድም ኦሊ ዋትኪንስ እና ቤንጃሚን ሼሽኮን ሁለቱንም ላይ ስራዎችን እየሰራ ነው። በመጨረሻ ከስምምነት የደረሰውን አንዱን አጥቂ ወደ ቡድኑ ያመጣል ተብሎ ይታሰባል። በዚህ ቡድን ውስጥ ግን የ9 ቁጥር ነገር ችግር ሆኗል። ለመጨረሻ ጊዜ ሮናልዶ በዚህ ቡድን ውስጥ በ37 ዓመቱ ሲመለስ 18 የፕሪሚየር ሊግ ግብ፣ ሶስተኛው የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ፣ በወቅቱ ሁለት የፕሪሚየር ሊግ የወሩ ምርጥ ተጫዋች፣ ሁለት ሃትሪክ፣ በፕሪሚየር ሊጉ ከዚህ የሚበልጥ ሃትሪክ የሰራ አልነበረም። እሱ በነበረ ሰዓት ስፐርስ ላይ፣ ቼልሲ ላይ፣ አርሰናል ላይ ግብ ያስቆጠረ፣ በሰባት የአውሮፓ ሻምፒዮንስ ሊግ ጨዋታ ስድስት ያስቆጠረ ነበረ ሮናልዶ። ከዛ በኋላ ዩናይትድ የ9 ቁጥር ነገር በብዙ ቸግሮታል። ለማንኛውም በሆይሉንድም በዘርክዝም ሞክሮ ያልተሳካላቸውን አሁን ደግሞ ከቤንጃሚን ሼሽኮና ከኦሌ ዋትኪንስ አንዳቸውን አምጥተው ለመፍታትና ቀጣይ ዩናይትድ በፕሪሚየር ሊግ ተፎካካሪ፣ በአውሮፓ ሻምፒዮንስ ሊግ ተሳታፊ ያደረገው ዘንድ ስራዎችን እየሰሩ እንደሆነ ይታወቃል። አዲሱ የአርሰናል የፊት መስመር ተጫዋች ቪክተር ዮኬሬስ 14 ቁጥር መለያም የክለቡን ከፍተኛ ማሊያ ሽያጭ ሪከርድ ሰብሯል። የተጫዋቹ ማሊያ ሽያጭ በአርሰናል ታሪክ ከፍተኛ ሽያጭ ያስመዘገበ ማሊያ በመሆን ሪከርድ መያዙ ተነግሯል። ከቪክተር ዮኬሬስ በፊት ቡካዮ ሳካ፣ ዴክላን ራይስ እና ማርቲን ኦዴጋርድ በአርሰናል ማሊያ ሽያጭ ላይ ተጽዕኖ የፈጠሩ ተጫዋቾች ነበሩ። በተጨማሪም የሉዊስ ስኬሊ 49 ቁጥር መለያ በክለቡ ውስጥ ከፍተኛ ፈላጊ ያለው መለያ እንደነበረ ተገልጿል። የሉዊስ ስኬሊ የ49 ቁጥር መለያ በአሰልጣኝ አርሰን ቬንገር የሚመራው invincible የአርሰናል ቡድን ሳይሸነፍ የተጓዘበት ጨዋታ ቁጥር በመሆኑ በክለቡ ደጋፊዎች በጣም ይወደድ ነበረ። አሁን ግን ቪክተር ዮኬሬስ ከስፖርቲንግ ሊዝበን አርሰናልን ተቀላቅሎ እንዲሁም በመለያ ደረጃ የቴሪ ዳንኤል ሄንሪን 14 ቁጥር መለያ ከለበሰ በኋላ ሪከርዱን ወስዶታል። ስለዚህ አርሰናል በመለያ ሽያጭ በራሱም ትልቅ ገቢ እያገኘ ይገኛል። ለዮኬሬስ ዝውውር ያወጣውን የተወሰነ percent መመለስ የሚያስችል አቅም ላይ ደርሷል የሚሉ መረጃዎች በስፋት እየወጡ ነው። ለመሆኑ ምን ያክል መለያ አርሰናል ሸጠ? ቀጣይ መረጃችን ላይ አጣርተን ይዘነው የምንመጣ ይሆናል።
እዚሁ ቪክተር ዮኬሬስ ጋር አያይዘን ውድ ቤተሰቦቻችን ቪክተር ዮኬሬስ እና ክርስቲያን ሞስኬራ ከአርሰናል ዋናው ቡድን ጋር ልምምድ እያደረጉ ይገኛሉ። ቡድኑንም ተቀላቅለዋል። በዚህ መሰረት በቀጣይ ሐሙስ 8 ሰዓት ከ30 ከቶተንሃም ሆትስፐርስ ጋር በኤዥያ ቆይታቸው የሚያደርጉት የለንደን ደርቢ ጨዋታ ላይ ሁለቱም ተጫዋቾች ይገኛሉ ተብሎ ይታሰባል። አሁን ከቡድኑ ጋር መደበኛ ልምምድ ማድረጋቸውን ተከትሎ ማለት ነው። በአርሰናል በኩል በትልቁ ይጠበቃል ያለት በራሱ ቪክተር ዮኬሬስ በነጥብ ጨዋታ ደግሞ ከማንቸስተር ዩናይትድ ጋር በፕሪሚየር ሊጉ የመክፈቻ ጨዋታ ዕለት የቀድሞ አሰልጣኙን ሩበን አሞሪም በመግጠም የሚጀምር እንደሆነ ይታወቃል። በአርሰናል ቤት 100% ቆይታው እርግጥ ያልሆነው ተጫዋች ትሮሳርድን በተመለከተ አሁን አማራጮች እየተመለከቱ ይገኛሉ። አርሰናሎች ኮንትራቱን ማራዘም አሊያም መሸጥ ነው። የጀርመኑ ክለብ ቦሩሲያ ዶርትመንድ በዝርዝር ውስጥ ከያዛቸው ተጫዋቾች ውስጥ አንደኛው የአርሰናሉ ተጫዋች ትሮሳርድ ሆኗል። ተጫዋቹ ከሁለት የፕሪሚየር ሊግ ክለቦች ጥያቄ ያለው ሲሆን በዚህ ክረምት አርሰናል ሊለቅ ይችላል ከተባሉ ተጫዋቾች ውስጥ ግንባር ቀደሙ ነው። በእርግጥ የማርቲኔሊም ጉዳይ እንዳለ ነው። የተጠናቀቀ ነገር የለም የሱም ጉዳይ ላይ። ለማንኛውም ይህንን ተጫዋች ለማስፈረም ቦሩሲያ ዶርትመንዶች በዝርዝራቸው ውስጥ አካተዋል። አርሰናል ይህንን ተጫዋች የሚሸጥ ከሆነ በቀጣይ ኢብሪቼ ኢዜ አሊያም እንደ ጎርደን ያሉ ተጫዋች ላይ ትኩረት ያደርጋል። የሮድሪጎ ጎኤዝን ዝውውር ለመፈጸም ግን በአርሰናል በኩል አንድ የዝውውር ሂሳብ፣ ሁለት ሳምንታዊ ደሞዝ ትልቅ እንቅፋት ይሆንበታል ተብሎ ይታሰባል። ግን የኢብሪቼ ኢዜን ጉዳይ ዳግም ሊያጤኑበት ይችላሉ። በእርግጥ የተቋረጠ ነገር የለም። ያው ኢብሪቼ ኢዜ ላይ አርሰናል ገንዘብ ማስቀነስ ብቻ ነው የሚፈልገው እንጂ ተጫዋቹን በዚህ ክረምት ወደ ቡድኑ የማምጣት እቅድ እንዳለው እንደዚሁ ይታወቃል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የአሁኑ ጥንቅር እዚህ ጋር ተጠናቀቀ። በቀጣይ መረጃ እስክንገናኝ ሰናይ ጊዜ።